Deemtanii ajjeesuun maaliif isin barbaachise isin? ከየት ነው የመጣችሁት? ከየት ነው የተፈጠራችሁት? ከሴት አይደል? ከእናት አይደል? እንዴት እናቶችን ሰብሰባ ጠርታችሁ ታቃጥላላችሁ እናንተ? አይገርማችሁም? የሰው ልጅ ሀቅን ደብቆ ከሚኖር ሀቁን ተናግሮ ቢሞት ይሻለዋል። እናንተን ፈርተን እኛ ውስጣችን የሚሰማንን ሀቅ መደበቅ የለብንም። ትገሉናላችሁ፣ እንሞታለን። ንጹሐን እናት ምስኪን እናትን እንኳን እያጠባች እንኳን እየገደላችሁ ነው እናንተ። ምን አይነት ተፈጥሮ ነን እኛ? ምንድን ነን እኛ? ለምን በሰለጠነ ዘመን በ21ኛው ክፍለ ዘመን የሰው ልጅ በእሳት ታቃጥላለህ፣ እናትን በቦምብ ታቃጥላለህ፣ አባትን በቦምብ ታቃጥላለህ፣ እህት ወንድምህን። እኔ የምታሳዝኑኝ ድል አድርጋችሁ የምትጨፍሩ። በወያኔ ጊዜ አይደለም እኮ ተዋግቶልን ሄዶ 4 ኪሎ የገቡት ወይ በወያኔ ጊዜ እኛ ስንጨፈጨፍ የት የነበረ ነው ዛሬ ገብቶ ህዝቡን የሚጨፈጭፈው? ምንጨፍር የነበረው በወያኔ ሰዓት ተማሪዎቻችንና ህዝቦቻችን እንደዛ ሲያልቁ ገብቶ በድል ገብቶ ተዋግቶ 4 ኪሎ ቢይዙልን እኔም ወጥቼ ከእናንተ ጋር እጨፍር ነበረ። ላ መኪናና plane ተልኮለት ገብቶ ዛሬ ምስኪን ህዝቡን የሚጨፈጭፍን ህዝብ ድል አደረገ ብዬ አልደንስለትም። እኔ እኛ ስንጨው የት ነበር ይሄ ሰው? እኛ ተማሪዎቻችን ሲያልቁ ወያኔ በአንድ ቀን 700 ህዝብ ወጣቱ ሲጨርስ የት ነበሩ? ለምን አልመጡም? የዛኔ ለምን አልገቡም? ለምን አልገደሉንም? አልገደሉልንም ወያኔን? እችንማ እኛም እኮ እንሰራለን። ለምን ሀቅ ለምን ትደብቃላችሁ? ሀቅን መደበቅ ለምን አስፈለገ? አብይን ለመጣል ከፈለግ ከአብይ ወታደሮችና ከአብይ 4 ኪሎ ካለው ጋር መፋለም እንጂ ምስኪኑ ራሱ አንጀቱን በራብ የተጣበቀ ህዝብ ሂደህ መግደሉ ለምን አስፈለገ? ደግሞ ትጨፍራላችሁ። ማፈሪያ ማልቀስ ሲገባችሁ እናንተ ትጨፍራላችሁ። Osoo boo'uu dandeessan isin እኮ irratti sirbitu. Qaaniidha kun. Qaaniidha beeki. Qaaniidha tolee warri dheengadda shanee jettee arrabsaa jirtu faana hadha soobdee gadi baatee akka nama shanee jaallatu faan irratti sirbita jechuudha. Sammuu keessan banadhaa. Onnee keessan namummaan isinitti dhaga'amu. Namummaan isinitti dhaga'amu yaaki. ስልጣንም ያልፋል። የማያልፍ ነገር የለም። ሁሉም ነገር አላቂ ነው። ግን የሰው ልጅ በእምነትና በዘር እያከፋፈልክ አትግደል። ምን አባ ዱንያ እኮ ነው፣ ጥለህ መሄድ አይቀርም። ምን አደረገ የምስኪን ሰው? እናት እንዴት ህፃን ልጅ ይዛ እያጠባች በቦምብና በእሳት ትቃጠላለች? እንዴት? እናንተ እኮ ዘርን ተወው፣ እምነትን ተወው፣ ከጎንደር መጣ ከጎጀም መጣ ከየት መጣ እሱን ተወው። እናት እናቴ ብትሆን ብላ አታስብም እንዴ አንተ? ሰብአዊነት የሚባል ነገር የት ሄደ? ሰብአዊነት ለምን ከውስጣችን ይጠፋል? ለምን? የት ነበራችሁ? በወያኔ ጊዜ የት ነበራችሁ? በቃ ይሄን ነው እኔ ማወቅ የምፈልገው። በወያኔ ጊዜ የት ነበራችሁ? አሁን በየመንደሩ እየዞራችሁ ምስኪን ራሱ ቁርስ በልቶ ምሳና ራት የማይበላ ህዝብ፣ ሻይ አንድ ብርጭቆ ያረረበትን ህዝብ ማቃጠል ለምን አስፈለገ? በየትኛው እምነት፣ በየትኛው ቁርአን፣ በየትኛው መጽሐፍ ቅዱስ ነው ያታዘዛችሁት? ከየት ነው የመጣው? እናንተ እዚህ ሚዲያ ላይ አፋችሁን የምትከፍቱ አላህ የፈረደበትን ባንዲራ ለብሰሽ የምትደንሽ ሁላ ሰው አይደላችሁም እናንተ ታውቃላችሁ። ከብት ወላሂ ሰው አይደላችሁ። Namaa miti isin. Haadha keetu haadha deemanii ala irratti akka kana si jalaa gubanii hin gammaddaan sirbitaa? Abbaa kee akka kanatti si waamanii haadha akka kana si jalaa gubanii hin gammaddaa? Hin sirbitaa? Akkuma sana nama biraas akkuma sana guba beektee ስቀሃል ነግበነ ነው ጉዳዩ። እያንዳንድ ያንኳኳልሃል፣ ጠብቅ። ዛሬ የአንዱን ውድቀት ዛሬ የአንዱን እመም እመሜ ነው ካላልክ፣ እምባውን ካላበስክለት፣ ከጎኑ ካልቆም ነገ እያንዳንድሽ ይደርስልሻል። እናንተ ማሰብ ያለባችሁ የድሮን ታሪክ ቆፍራችሁ እያመጣችሁ ምስኪኑ ህዝብ ምንም በማያውቀው ነገር እናንተ ግን በሰለጠነና ቴክኖሎጂ በራቀ ዘመን እንኳን ድሮ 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 ያልተማረ ህዝብ የሰራውን ስራ እየሰራችሁ ነው። ህዝቡ እኮ ርቀዋል ከመግደል ኧረ እባካችሁን፣ ኧረ እባካችሁን ሰው አይሳቅብን እናንተ። በሰለጠነ ዘመን እኛ ጥቁር ጠባሳ፣ ጥቁር አሻራ በዚህ ሚዲያ ላይ፣ በዚህ ዱንያ ላይ ጥለን አንሂድ። እባካችሁን። ለነገ ትውልድ ምን እያስቀመጣችሁ ነው? ታሪክ ምን እየመዘገበ ነው? ምን እየጻፈ ነው? ጊዜው ይገለባበጣል። አንድ ቀን ውሃው ከላይ፣ አንድ ቀን ድንጋዩ ከላይ ነው የሚሆነው። Takka bishaantu irra, takka dhagaatirra jedha Oromoon። ጊዜው ይገለባበጣል። ዛሬ አንተ በህዝቡ ላይ ያደረግከውን ነገ በልጅ ልጅ ደግሞ ሌላው ሊያደርግብህ ይችላል። ባለ ዘመን፣ ባለ ስልጣን፣ ባለ ጊዜ፣ ድምፅ ተሰሚነት በሆነበት ጊዜ ለትውልድ ደህና ነገር አስቀምጠህ ሂድ። ለልጆች ደህና ታሪክ አስቀምጠህ ሂድ። ምን አባ አንተ በሰለጠነ ዘመን ሰው ታርዳለህ? ምን አባ በሰለጠነ ዘመን አንተ በቦምብና በእሳት እናቶችን ታቃጥላለህ? እናንተን እየፈራን እኛ ሀቅን ደብቀን ከእናንተ ጋር በዙልም አንኖርም። እኛ ዙልም ነው ይሄ። በቁርአንም ሄድክ በመጽሐፍ ቅዱስም ሄድክ ዙልም ነው። ምስኪን እናት፣ ምንም የማታቅን እናት በቦምብና በእሳት ማቃጠል። ገና እያንዳንድሽ እያንዳንድሽ ከውስጥም ከውጭም ሆነሽ በዚህ ጉዳይ ላይ እየተሳተፍሽ ያለሽ ከአላህ ጋር ሚንዳህን ጠብቅ። ወላሂ ወላሂ የንጹሐን ደም አይለቅህም። ትንከራተታታለህ በየቦታው። እስኪ ይሄ ምስኪን ህዝብ ምን አጠፋ? ምንድነው ወንጀሉ? እናቶች ምን አጠፉ? አገር ምን አጠፋ? ኑ ተብሎ ከቤት ወጥቶ የሚቃጠሉበት የሚረሸኑበት ምንድነው ወንጀላቸው? ምንድነው ጥፋታቸው? ግን ለምን እከሌ ነው፣ አማራ ነው፣ ጉራጌ ነው፣ ደቡብ ነው፣ ጋምቤላ ነው፣ አረበና ሁሉም ላፈር ነው። ሁሉም ላፈር ነው። ቅያማ ደርሷል። ሲጀመር ሁልሽንም አንድ ቀን ዝልዛል ይመጣና ግልብጥብጣችሁን ያጠፋል። ታውቃላችሁ። ወላሂ ዙልም ማን ነው በሰሃባ ጊዜ ያ ሀብታሙ ሰውዬ ቁልፉን፣ የንብረቱን ቁልፍ ብቻ ለመሸከም ራሱ ስንት ጋርድ ተቀጥሮለት ቁልፉን የሚሸከሙት? አላህ ትዕግስቱ ሲያልቅ መሬቱን ሰንጥቆ ነው እስከነ ንብረቱ እስከነ ምኑ ያስዋጠው። ያ ነገር እንዳይመጣብን ወገኖች ተጠንቀቁ፣ እንጠንቀቅ። ወላሂ ያ ጊዜ ያ ነገር እንዳይመጣብን፣ ምድሯ በሰው ደም እየታጠበች እየታጠበች ስትሄድ አላህ ቁጣውን ሲያወርድብን ልንገርህ፣ ኦሮሞን ገሎ አማራን አይተው፣ አማራን ገሎ ትግሬን አይተው፣ ትግሬን ገሎ ጉራጌን ስልጤን አይተው፣ ድብልቅልቃችንን ነው የሚያወጣው። ከዙልም ተጠንቀቁ። ዙልም ማንንም አያስደስትም። እንኳን አንተ የወገንህን ደም አፍስስ ይቅርና ምንም ባይኖርህ እንኳን አንተ ጎረቤትህን ስትወጣ ስትገባ ማንኛውም ዘር ይሁን ዘር እዚህ በዱንያ ላይ በፌስቡክ ላይ እንጂ አላህ ዘንድ የለም። ታውቃለህ አይደል እንዴ? ከአላህ ጋር ዘር የሚባል ነገር የለም። ስትወጣ ስትገባ እንኳን ሳቅ ሱና ነው፣ ፈገግታ ሱና አይደል እንደሚባለው? እንኳን ወገንህን አስለቅስና ወገንህን ግደል፣ ደሙን አፍስስ። ምን አደረገ ህዝቡ? ራሱ ኑሮ የጨለመበት፣ ቀን የጨለመበት ህዝብ፣ የኑሮ ውድነት ራሱ ህዝቡ ልጆቹን እንኳን እንደሚያሳድግበት ኑሮ በመረረበት ሰዓት አንቺ እዚህ አረብ ሀገር ሩዙን እየጨፈጨፍሽ ሀሳብ የለብሽ። ይሄ መንግስት ነው የሚሰጠው፣ እኛ ያለንበት ሩዝ በኩንታል ይገባላችኋል። እሱን እየሞላችሁት ትወጡና ትጨፍራላችሁ። ግን እዛ ቁርሱን በልቶ ቀኑን ሙሉ ሳይበላ በዛ የሚተኛ ህዝብ ነው እየሞተ ያለው። እኔ ዘር አይመለከተኝም፣ እኔ እምነት አይመለከተኝም። በሁሉም ነገር አላህ እያንዳንዳችን የሚጠይቀው። ግን ራሱ ኑሮ ፓስወርድ የጠየቀውን ህዝብ አትግደሉብን፣ አትጨርሱት ህዝቡን። ደግሞ ትጨፍሪያለሽ እንደ ነፍጠኛ ዱቴ፣ ነፍጠኛ ዱቴ። ነፍጠኛን መግደልህ አይደለም ዛሬ፣ ጉራጌን መግደልህ አይደለም ዛሬ፣ ትግሬን መግደልህ አይደለም ዛሬ፣ ምስኪን መግደልህን አይደለም። አላህ ትዕግስቱ ያለቀ ቀን ዙልም ነው፣ ልንገርህ፣ ዙልም ነው። ትዕግስቱ ያለቀ ቀን ዝልዛል ያወርድብሃል። አይታላል በቀደም ቱርክ ላይ ያ ንጹህ ሀገር እንኳን አላህ በአንድ ሰው ወንጀል ሌላውን ንጹሐን እንደሚያጠፋ፣ በሰከንድ ውስጥ ያችን የመሰለች አዛኝ ሀገር እንዴት እንዳደረጋት፣ በእናንተ ወንጀል አገሪቷን ሊያሰምጥ ነው። ይሄ ወንጀላችሁን ታደቡ፣ የምትሰሩትን ነገር ታደቡ። እውነቴን ነው የምላችሁ። ስለ ፖለቲካክ፣ ስለ ስልጣንክ፣ ስለ ምንክ ጀሀነም ይዘህ ግባ፣ አይመለከተኝም። ግን ለማንም ሆነ ለማንም ዙልም ጥሩ አይደለም። ይሄ ህዝብ እኮ ዛሬ በውስጡ አምቆ እምባውን ወደ አላህ ቢረጭ እናንተ በምትሰሩት አገሪቷ ትወድቃለች። እናንተ በምትሰሩት ንጹሐን ህዝቡ ያልቃል።
ኮሮናው በማን ወንጀል ነው የመጣው? ይሄ አንበጣው በማን ወንጀል ነው ኢትዮጵያ ላይ እንደዚህ አይነት በታሪክ ታይቶ የማያውቀው? እያንዳንዳችን ራሳችንን መጠየቅ አለብን። አንተ ገና ለገና መንግስትን ከስልጣን ላይ ለመጣል ብለህ እናትን ትገላለህ፣ አባትን ትገላለህ፣ ወገንን ትገላለህ። ለስልጣን ነገ እንደ ኮፍያ አውልቀህ፣ እኔ አሁን ከዚህ ስወጣ ኢጃቤንም ከላይ አውልቀህ ልብስ አንተ እንደ ኮፍያ ነገ ከ3 ዓመት፣ ከ2 ዓመት፣ ከ4 ዓመት በኋላ እንደ ኮፍያ ከላይ አውልቀህ ለምታስቀምጠው ስልጣን ንጹሐን ህፃናት፣ ወላሂ የዌልኩም ምን አላህ፣ የዌልኩም ምን አላህ፣ የዌልኩም ምን ረቢኩም። ወላሂ ስመ ወላሂ ዛሬ ጀብድ መስሎሃል። ዛሬ የሰራኸው ነገር ሊያስደስትህ ይችላል። ነገ ገደል ትገባበታለህ። ሰው ላይችልህ ይችላል። ሰው ላያገኝህ ይችላል። ሰው ላይፋረድህ ይችላል። ግን ከሱ ማምለጥ የማትችለው በዛ በመጥፎ አያያዙ የያዘ ቀን በቁምህ ትነዳለህ። በቁምህ ትነዳለህ። እያንዳንድሽ እዚህ ከብት እንደ ሰው የሰው ጭንቅላትና የሰው ልቦና የሌላችሁ አውሬ እዚህ ሚዲያ ላይ የወጣሽ ይሄ አላህ የፈረደበት መከረኛ ባንዲራ እያንጠለጠልሽ እዚህ ላይ የምትጨፍሪ ሁሉ ነገ አንቺም ዛሬ እናቷ ተገድላባት የምታለቅሰው፣ ወንድሙ ተገሎበት የሚያለቅሰው፣ አባቷ ተገሎባት የምታለቅሰው እንባ እያንዳንድሽ ነገ ያንኳኳልሻል። ጠብቂ። አያስደስተኝም። እኔ ሰው ሲደሰት ብቻ ነው የምደሰተው አብሬ። ማንም ይሁን ማንም ሲሞት እና ሲጎዳ ሲያለቅስ ማልቀስ እኔ አይሆዴ አይችልም። ለምን? ምን አረገኝ ይህ ህዝብ? በቃ ምን አረገኝ? ምን አረጋችሁ የህዝብ? አህያውን ፈርቶ ዳውላውን አለ ያገሬ ሰው። እንዴ አሁንስ በዛ፣ በቃ አሁንስ ጋዝ ጋዝ አለ፣ ወላሂ ጋዝ ጋዝ አለ። ሁሉም ነገር ገደብ ሲኖረው ነው ጥሩ። መጠኑን አለፋችሁት እናንተ። በዚህ ላይ ደግሞ እናንተ ትንሽ እንኳን ሰው ሰብአዊነት ቢሰማው እኮ ያዝናል። ሰብአዊነት ቢሰማው ያዝናል። እናንተ ሰብአዊነት የሚባል ነገር የለም። ያ ወንጀለኛ ቢያጠፋ አንተ ንጹሐን ሲሞት እዚህ ጋር እንዴት እንደ ሰውነት አይሰማህም? ኧረ ቢስሚላህ። እኔ ቁርአንን የምትካልፉ ሰዎች፣ ክርስቲያን ሆነህም መጽሐፍ ቅዱስ ያላዘዘህን ነገር የምትሰራ ሰው ወላሂ ነገ ከአላህ ጋር ምን እንደሚጠብቅ አይገርምህም? አንተ እኮ በፊት አኪራ ላይ ብቻ ነው ጥያቄው ወይ ደግሞ እዛ ስቃዩ የሚበዛ ይመስላል። አሁን አላህ እንደ በፊቱ አይደለም። እዚሁ ላይ ጆሮህን ይይዝሃል። እዚሁ ላይ ጆሮ ግንድህን ይይዝሃል። ጠብቅ እንዴ! የግድ አማራ ስለሆነ ሁሉ መጨፍጨፍ አለበት? የግድ ጉራጌ ስለሆነ መገደል አለበት? ለምን? ስልጣን ፍለጋ ከሆነ አንተ እኮ ሰውን ደባብሰ ፍቅር አሳይተ በሰላም መንገድ ተጉዘ እንኳን አንተ ሳትገል ሰው ሞቶ ስልጣን ያስይዝሃል። ሞቶልህ አንተ ገለኸው ሳይሆን ሰው ሞቶልህ ስልጣን ታገኛለህ። በትዕግስት በፍቅር ከሆነ። ግን አንተ ዛሬ ስልጣን 4 ኪሎ ለመግባት ብለህ ንጹሐንን ህዝብ እየጨፈጨፍክ ማን ያለው ከምድር ላይ ይጠፋል። ብቻህን ምድር ላይ ቀርተህ ስልጣን ትይዛለህ እንጂ ማንም አይፈልግም። አንተ ምን አይነት፣ አረ በአላህ ምን አይነት አክሩ ዘማን ነው እንዴ? አክሩ ዘማን እኮ ነው የመጣ ወላሂ አክሩ ዘማን። በቃ ይሄ በፊት እኮ በሀዲስ የምንሰማው ነገር ተቃረበ። ምን አይነት አንጀት ነው ያላችሁ? ምን አይነት ሆድ፣ ምን አይነት አንጀት ነው አላህ የሰጣችሁ? እነዚህ የማን የማንን profile እያደረገሽ ውሸትሽን ወጥተሽ እዚህ ላይ ኧረ እዛ ስራ ያውጣ ምድረ አላህን እናንተ እምነት እንኳን የላችሁም። ከእምነት ፖለቲካ ይበልጠናል የምትሉ፣ ከእምነት እኮ ፖለቲካ ይበልጠናል እኮ ነው የምትሉት እናንተ። አክሩ ዘማን የአክሩ ዘማን ምልክት እንጂ ምንድን ነው ይሄ? ስልጣን ምንድን ነው ለእኔ? አባት ገዛ፣ እናት ገዛች፣ ወንድም አጎት ገዛ፣ ምንድን ነው ለአንተ ስልጣን? ሁሉም ለየራሱ ነው ልንገርህ፣ ሁሉም ለየራሱ። ለአንተ የሚጠቅምህ ነገር የለም። ኤኬሌ ይግባልኝ፣ ኤኬሌ ስልጣን ያዝ፣ ኤኬሌ እንደዚህ ሁን፣ ኤኬሌ ሁሉም ለየራሱ። ለአንተ የሚጠቅምህ ነገር የለም ልንገርህ። ግን አገራችንን ሰላም አታደፍርሱብን። የአማራ ህዝብ ለምንድን ነው የሚገደለው? አገር ወዳጅ ስለሆነ? አገሩን በወደደ ዝም ባለ፣ አገሩ ሰላም ስታገኝ ዝም ባለ፣ ለምን ዝም አልክ ተብሎ መገደል አለበት እንዴ? አማራን ገላችሁ ኢትዮጵያን ለማፍረስ ማለት ነው። አትችሉም። ህዝቡ አገሩን ወዳጅ ነው።
አዎ ለሀገሩ ሲል ይሞታል። አሁንም እንደናንተ አገርን ለማፍረስ ብሎ ሰው ሂዶ አይገልም። ለዛ ነው ሄዳችሁ የምጨፈጭፉት። እንዴ ለምን የአማራ ህዝብ አብይን ዝም አለው? የአማራ ህዝብ አገሩን ስለሚወድ አገሩ ሰላም ሲያገኝ ነው ዝም ያለው። የግድ አማራን ሂደህ ነካክተህ መንግስት ላይ እንዲነሳ፣ አማራ ቢነሳ ራሱ መንግስት ላይ ሳይሆን አንተ ላይ ነው የሚነሳ። ይሄን አትርሳ። ልንገርህ፣ እኔ የግድ ኦሮሞ ነኝና አንተ በምሰራው ተንኮል፣ አንተ በምሰራው እንትን እኔ የአላህን ሐቅ ላዙረው እንዴ? ነገ ምላስ ይያዛል፣ እያንዳንድ እጅ ይያዛል፣ እያንዳንድ ጉልበት ይያዛል። አሁን እንደምትፈራገጠው አይደለም። ደግሞ አማራን መንካት ከፈለክ ደግሞ የምስኪኑ ወፍ ዘራሽ ኦሮሚያ ውስጥ ያለውን ሳይሆን ሂዱ አማራ ክልል፣ ሐቁን ልንገራችሁ፣ ሂዱ እዛ አማራ ክልል ሂዱና ተፋለሙ አብራችሁ። ይሄ ምስኪኑ እዚህ አንድ ቀበሌ ውስጥ አንድ ሁለት ሶስት አማራ፣ እዛ ቀበሌ ውስጥ አንድ ሁለት ሶስት አማራ ራሱ ተመሳስሎ ልጆቹን ከዛ እንትን ብሎ እየኖረ ያለውን ሰው አትንኩ። ጦርነት የፈለገ እዛ ሄዶ አብሮ ጦርነት መግጠም ነው። ሰው ለምን አገሩን ወደደ? ለምን ዝም ብሎ ሰላም ፈለገ ተብሎ ይገደላል እንዴ? የአማራ ሕዝብ ልንገራችሁ ወገኖቻችን፣ ሞታችሁ ሞታችን ነው። ደማችሁ ደማችን ነው። እንባችሁ እንባችን ነው። ስትስቁ እንስቃለን፣ ስታለቅሱ እናለቅሳለን። ለማንም ለተወሰኑ ጥቂት እነዚህ ማንነታቸውን ለማይገባቸው ብላችሁ ምንም ነገር እንትን አይበላችሁ። እኛም ስትሞቱ ሞተናል። በቃ ስታለቅሱም አብረን ስስቁም አብረን። ደግሞ እንዲገባችሁ በማንም በማንም ሲረኞች እንዳትታለሉ። እናንተ አገር ወዳጅ ስለሆናችሁ ነው እናንተ አገር ላይ እንድትነሱ የሚያደርጓችሁ። የሞቱት ወገን ያቃጥላል። ከማንም በላይ ነው የተሰማን። ከማንም በላይ ነው ያዘንነው። ለምን ለምን እንዴ? እንዴት እኔ ሌላው ነገር ይቅር፣ እንዴት እናት ትገደላለች? እንዴት ህፃን አቅፋ ህፃን እያጠባች እንዴት ምን ክብር የተባለ ነገር የጠፋ? የአማራ ህዝብ እኮ አብይን ዝም ብሎ እያየው ያለ አብይ ስለጠቀማቸው አይደለም። አገራቸውን ስለሚወዱ፣ አገራቸውን የሚያገኙ የሚወድ መሪ ሲያገኙ ዝም ነው ያሉት። የሚጮሁትም አገራቸውን እንዳትነካባቸው ስለሆነ ስለነበረ ነው። አገራቸውን የሚወድ መሪ ሲያገኙ ምንም ጠቅሟቸው አይደለም። ምን አባህ አንተ ሄደህ ምስኪንን ትገላለህ? ደግሞ ትዘፍናላችሁ እንዴ መታችሁ እዚህ ላይ እናንተ አደበቢስ ምን ያዘፍናችኋል? ምን ያዘፍናል? የወገን ሞት ምን ያዘፍናል? ምን ያስደስታል? ምን ያስቃል? እናንተ ሲጀመር ጭንቅላት የላችሁም እኮ። ጭንቅላት ቢኖራችሁ እንዴ ሰው ስልጣን ላይ ቁጭ ብሎ ስልጣን ራሱን ከወንበር ላይ ሊጥል የሚታገል፣ እኔ ወላሂ ኧረ ቢስሚላህ ራህማን ራሂም፣ ማሽላ እያረረች ትስቃለች ነው ምን የሚባል ተረት አለ። ልሳቅ እንጂ ምን ላድርግ። ራሱን ከወንበር ላይ ሊገለብጥ የሚታገል እንዴ! ኧረ ቢስሚላህ ራህማን ራሂም ይሄስ ቁርአን። ኧረ እባካችሁን የእምነት አባቶች ኢትዮጵያ ላይ አትቀመጡ። እውነቴን ነው የምላችሁ፣ ኃይለኛ ሸይጣን ነው የገባው ኢትዮጵያ ላይ። ወላሂ ሁሉም በየእምነቱ ወደ ጸሎት መነሳት አለበት። ወደ ዱዓ ተነሱ። በየቦታ መስጊዱ ላይም ቀኑን ሙሉ ቁርአን መለቀቅ አለበት። እንደ ወላሂ ሁሉም በየእምነት ቦታው። ይሄ እኮ በቃ አለቀ። እኛ እኮ ፊሽካ እስኪነፋ ነው እንጂ የምንጠብቀው እኮ የአኽሩ ዘማን ምልክት ቅያማው ደረሰ። Okay፣ ሰው ስልጣን ሊይዙ ነው የሚዋጉት። እርስ በእርስ ራስን ከስልጣን ከወንበር ላይ ለመጣል መታገል። ራሴ ቁጭ ብዬ ከወንበር ላይ ሰው ሳይጥለኝ ራሴን መጣል እየታገልኩ እኮ ማለት ነው። እንዴ ኧረ ቢስሚላህ ራህማን ረሂም። እኔ አላህ ይላችሁ። እኔ ሌላ የምለው ነገር የለም። አላህ ይላችሁ። ፍርዳችሁን ከአላህ ነው የምታገኙት እናንተ ከሰው አይደለም። እኛ ምንም ምናልባት ከእናንተ ጋር ላንፋለም እንችላል። መንግስት ላይፋለማችሁ ይችላል። የሚፋለማችሁ መንግስቱ የማይሻር ጌታ ደግሞ ይፈርድባችኋል። ጠብቁ። እንዴ አንቺ ኦሮሞ አይደለሽም፣ አንቺ እንትና አይደለሽም። እንዴ ተቃጠልን እኮ፣ እንደ ቤት ክራይ ያለነው እኮ ፌስቡክ ላይ ነው፣ ክራይ ቤት ውስጥ ነው። ተቃጠልን፣ አቃጠሉን እኮ። አንድ ዚሆን ደግሞ አለች እቺ ጂጂክ እየተባይ እቺ የትልቅ ቀላል። አንቺ ስማ ይብላኝ ለልጆችሽ፣ ይብላኝ ለዘመዶችሽ፣ ወላሂ ይብላኝ።
ይብላኝ። ከአንቺስ ጉርብትናም የለኝ ምንም የለኝ። አልሐምዱሊላህ ይብላኝ ለአንቺ። የወለደ አንጀት እንዴት በሰው ሞት፣ እንዴት በሰው ሞት የወለደ አንጀት በሰው ሞት ወጥቶ ይዘፍናል? ልጆችሽ ቢሆኑስ? የወለደችሽ እናት ብትሆንስ? አንቺም እኮ ወልደሻል ከሴት እስከ ወንድ። አላህ አያርግባቸው። ልጆችሽ ደህና ልጆች ናቸው። ሰው የሚወዳቸው ሰው የሚወዱ ናቸው። አላህ ይጠብቃቸው ከእንዳንቺ አይነት እናት መፈጠራቸው ራሱ። ዝፈኝ አዳሜ፣ ዝለይ፣ ሳቂ። ዓለም ተራ ነው ልንገራችሁ፣ ዓለም ተራadha. Ati gammadi kufiitii namaati. Abiyyiin buusuudha jettee nama miskiina waa tokko hin beekne ganama nyaata ofii nyaattee wana garaa hidhattee faan gadi baatee ka alatti kuftee duutee fi ati addaa feesbuukaa fi tiktookii irratti sirbitu atis haadha qabda. ነገ እንቅፋት መቷት ልትሞትብህ ትችላለህ። ከብት እየነዳች ወድቃ ልትሞትብህ ትችላለህ። አንተም እናት አለ፣ ቤተሰብ አለ። ወይ ወጥታ ደግሞ ገበያ እየሄደች ዘንቢሏን ጎትታ መንገድ ላይ ምንም ሳታጋሪ ጥለዋት ወይ ደግሞ ባጃጅ ገልብጧት ልትሞትብህ ትችላለህ። በሰው ልጅ እንባ አትደንስ። በሰው ልጅ እንባ አትደሰት። የሰው ልጅ ውድቀት አያስደስትም። ምን አስደስቶ ነው አንተ የምትደሰተው? Waan bor Rabbi sir አንተ ራስህ ዛሬ class ዘግተህ በአንድ ሰው ለቅሶና በአንድ ሰው ሀዘን እየጨፈርክ ደረጃዋን ስትወርድ ከአረብ ቤት ደረጃ ከፎቅ ተንከባለ እዛ ጸጥ ልትል ትችላለህ። ዱንያ ናት። ለዱንያ ብለህ በማይመለከት ነገር ውስጥ ገብተህ አታብኳ። አሁን እኔ ወድጄ ነው እንደ አረብ ሀገር መጥቼ እየሰራሁት ያለሁት። በቃ የእንጀራ ጉዳይ የእህል ውሃ ጉዳይ ነው። ከአማራ ክልል ኦሮሚያ መጣ፣ ከጉራጌ ክልል መጣ ኦሮሚያ። እህል ውሃ ነው የሚበቃ የሚበታትን። የሰው ልጅ እኮ የት እንደምትኖር አታውቅ፣ የት እንደምትሞት አታውቅ፣ የት እንደምትኖር አታውቅ። ስንቱ ነው ኢትዮጵያዊ በኮሮና ያለቀው? በዘንድሮ ዓመት ራሱ 2020 ስንቱ ነው ያለቀው? ወጥቶ ኑሮውን ለማሻሻል ቤተሰቦቹን ለመርዳት ስንቱ ወጥቶ በሰው ሀገር የቀረው? እንኳን ኢትዮጵያ ውስጥ ከኦሮሚያ ከአማራ ክልል ኦሮሚያ መጥቶ ከጉራጌ ክልል ኦሮሚያ መጥቶ ለሚኖረው ገና አንተ ገና ለገና ለመጨፋጨፍ እህልዋ የት እንደሚወስድ አታውቅም። አንተ ወደህ ነው እንደ እያንዳንድ መተህ እዚህ የአረብ እንትን እንደ ከብት የምትነዳው? እናንተ ወጥታችሁ እዚህ ላይ መጥፎውን ነገር ከመናገር መጥፎውን ድርጊት ከማድረጋችሁ በፊት እንደ ሰው በራችሁን ዝጉና እስኪ የሆነ በቃ ሰውነት የሚባል ነገር አለ። ልባችሁን አዳምጡት። ሴቷን ትወጣና ሩዟን ትገለብጥ ትሞላና ይሄ አላህ የፈረደበት ልበና አለ። ልበኗን ትገለብጥና ወጣ ቲክቶክ ላይ መደነስ ነው። ሬሳ ከኋላዋ እያደረገች ማለት ነው። حسبي الله ونعم الوكيل፣ حسبي الله ونعم الوكيل። እኔ ሌላ ምንም አልላችሁ። አላህ ይፋረዳል። ማንም ሆንክ ማንም፣ እኔ ማንም ሆነ ማንም በሰው ውድቀትና በሰው ሞት የሚደሰት ሰው አያስደስተኝም። ሰው ማንም ይሁን የሰው መጥፎ የለውም፣ ሲኖር ይጠቅመሃል። እኔ ባለፈው ልነግራችሁ እችላለሁ። ሊቢያ ላይ የገዛ እህታቸውን የኛ ኦሮሞ የኔ የሀገሬ ልጅ ተይዛ አሳልፎ የሸጣት ኦሮሞ ነው። ሄዶ ግን ከጠላት እጅ ያስተረፋት ማነው? አማራና ትግሬ አዋተው ሄዶ ከፍሎ ከጅብ አፍ ያተረፏት የሀገሬን ልጅ። እነሱ ምን አገባኝ ሊሉ ይችላል። የሸጣት ወገኗ ነው። ምን አገባኝ ትሙት ማለት ይችሉ ነበረ። ግን ሰውነት የሚባል ነገር አለ። እናንተ ምላሳችሁ ሞርዱ፣ ውጡ፣ ተሳደቡ። አንዳንድ ደግሞ jirtu ijoolleen tokko tokko maqaa kee dha'uyyuu hin barbaadu ከብት ነፍጠኛን du'e ijoollee Oromoo maaltu iyyisiisa? Atis bor hin duuta ishii karaa biyya namaa jirta waan taatu hin beektu shoorxaa baqattuu faan qabee si garagalchuu danda'a intinaan waan ergisi dha'e waan narraa bareede jettee iddoo namaatti hin gammadiin. ይሄ ዋይፋይ በቃ የለም። ኢትዮጵያ ስትገባ በሳምንት አንዴ ነው የምታገኘው እንትን ራሱ data። አሁን ይሄ የአረብ ዋይፋይ ነው፣ ነፃ ነው። ውጣና እዚህ ላይ ትኩረትን ተንተትላለህ። I'm sorry፣ በጣም ያሳዝናል። እኔ እውነቴን ነው የምላችሁ፣ ወላሂ ሰው መሆኔ በቃ በጠላሁበት ደረጃ ላይ ነው ያለሁት። ለምን እንዴት አንተ አይሰማህም? ንጹሐን ሰው ወጥቶ በሰላም ከቤቱ ወጥቶ ለሞት ለእርድ፣ እኛ የምናውቀው በፊት ከብት ነው ለእርድ ተጎትቶ ከቤቱ የሚወጣው።
መንግስት ለመጣል ከዛ ዞራችሁ ከዚህ ዞራችሁ ቆረጣችሁ፣ ህዝቡ ጸጥ አለ። አሁን ደግሞ ዝም ብሎ አገሩን ከቦ እየኖረ ያለው ምስኪኑን አማራ ሄዳችሁ ወደሱ ደግሞ ተጠጋችሁ። እነሱ ደግሞ ሀገራቸውን ስለሚወዱ በእናንተ ሴራ ሀገራቸውን አያፈርሱም። ልንገራችሁ፣ ሀገራቸውን ይገነቧታል፣ ይጠብቃሉ። ምንም እናንተ የምትሰሩት ነገር ሰው ናቸው፣ ይሰማቸዋል። እነሱም ብቻ አይደለም ደግሞ ማንም እንደ ሰው ይሄ ጉዳይ ሊሰማውና ሊያዝን ይገባል። እናንተ አሁን አማራም ተነሳበት አብይ ላይ ከኋላ ዳንክራ ይመታሉ። እኛ ግሩፓችሁ ውስጥም አለው እየሰማዋችሁ ነው ምን ምን እንደምትሉ። ሌላ ሌላ ቦታም ስትሄዱ እኔ ባልኖር ሌላ ሰው አለ። ሁላችሁም ድምጻችሁ እየደረሰኝ ነው። የምታወሩት ነገር ሁሉ itti kaafnee miti Amaara kunoo የታባቱ አማሪ አማ አብይ itti kaatee በቃ ለሙነ መንቀቡ። ታሳዝናላችሁ። ወላሂ ላዚም ታሳዝናላችሁ። ልንገራችሁ፣ ይሄ የሰው ልጅ ባህሪ አይደለም። የሰው ልጅ ባህሪ አይደለም። አውሬ እንኳን በአሁኑ ሰዓት አንበሳ፣ ነብር ምናምን ጅብ እንኳን ከጫካ ወጥቶ ከሰው ጋር ቤት ውስጥ እየኖረ ነው እኮ ተላምዶ። በቃ የለም። በፊት የአውሬ ነው ምናምን እያልን ከመሸ ከቤት አንወጣም እንፈራለን ምናምን ነገር የለም። አሁን እኮ ቀረ። ሰውና አውሬ እንኳን ተጣምሮ አብሮ እየበላ አብሮ እንትን እያለ እየኖረ ነው። ግን እናንተ በሰው በዚህ በሰለጠነ ዘመን አንተ ከዛ ነው የመጣ፣ አንተ ከዚህ ነው የመጣ፣ አንተ ከዛ ነው እየተባባልን መተራረድ፣ አረ shame ነው፣ አረ shame ነው፣ አረ shame ነው። እባካችሁ ነገ ሰው ነህ፣ የምትደርስበት አታውቅም። የት እንደምትሄድ አታውቅም። ምን እንደሚደርስብህ አታውቅም። እንዴ አረ ብስሚላኛ የምናውቀው እኔ በዘመኔ ራሱን የማላውቀውን ጉድ እኮ እቺ በዚች 2 2 3 አመት እኮ በጣም የሆነ የሚያስጠላ የሚዘገንን የሚዘገንን ነገር እያየን ነው። ለምን እኛ ታሪክ እናበላሻለን? በገዳ ስርዓት በኦሮሞ ባህል ኦሮሞ አቃፊ ነው። ኦሮሞ ሰው ወዳጅ ነው። ኦሮሞ ከራሱ አሳልፎ ሰውን የሚጠቅም ሰው ነው። እንዴት እኛ ያን ታሪክ ዛሬ ለጥቅም እንደራሳችን ስሜት ብለን ያን ታሪክ እናበላሻለን? እከሌ 4 ኪሎ ካልገባልኝ የግድ፣ እከሌ 4 ኪሎ ካልገባልኝ የግድ ህዝቡ ማለቅ አለበት እንዴ? ቀን ጠብቁ፣ ከላስ ቀን ጠብቁ። ለራሱ ጥቅም እያለ እያንዳንዱ ለራሱ ስሜት ለራሱ በቃ እንዴ አንተስ ምናልባት ስልጣን ልትይዝ ብለህ ይሆናል ይሄን ህዝብ የጨረስከው። ስልጣኑን ሳታገኝ አንተስ ብትሞትስ? በአንድ ቀን 32 ሰው አይከብድም? የሰው ነፍስ አላህ እኮ የቁጫጭን ነፍስና የሰውን ነፍስ እንኳን እኩል ነው ያደረገው። ግን ወገኖቼ አንድ እምላችሁ ነገር አለ። እችን ክፍተት ለመዝጋት አሁን ነው የኛ መበርታት፣ እጅ ለእጅ መያያዝ፣ መጠንከር። እነዚህ ልንገራችሁ፣ እነዚህን ራስ ወዳጅ እያያችሁ ጩፊ በሪ እነዚህን ራስ ወዳጅ እያያችሁ ከማንም ብሔር ጋር አትጋጩ። አገራችሁንም እንዳታፈርሷት። እንደ በፊቱ አገር ወዳጅ እንደሆናችሁ በሉ፣ ተጠናከሩ። አንድ ቀን ቀን መፍረዱ አይቀርም። ከጎናችሁና ከጎናችን ናችሁ። እጅ ላይ ተያይዘን ስትሞቱ እንሞታለን፣ ስንኖሩ ስትኖሩ እንኖር፣ አንድ ነን። ምንም የሚለየን ነገር የለም። በርቱ። ሆዳችሁንም አዘን እየተሰማችሁ ራሱ አዘናችሁን ሸብ እያደረገ ማንም ያማል፣ አውቃለሁ፣ ያማል። ውስጤ ነው የደከመው እኔ ራሴ። አገር ወዳጅ ስለሆናችሁ ነው እወቁ። ይሄ ነገር እየተደረገባችሁ ያለችው እናንተ ደግሞ ለነሱ ብላችሁ አቋማችሁን አትቀይሩ። በሉ ከመሪያችሁ ጋር ቀጥሉ። ስራውን መቀጠል አለበት። አንድ ደግሞ ማስተላለፍ የምፈልግ ነገር አለ ለመንግስታችን። ትዕግስት በቃ በቃ እንዴ! ለምን ከዚህ የበለጠ ዝምታችሁን ስበሩ። ከበፊቱ በበለጠ ይበቃል። አንተን በወደደበት አንተን በከበበበት ህዝቡ ለአንተ ብሎ ህዝቡ እያለቀ ነው። በቃ እርምጃህን ቀጥል።
ዝምታ አያስፈልግም ካሁን በኋላ። ይሄ ሰው ህዝቡ እዝኔታ አይወድለትም፣ ማሻሸት አይወድለትም። በፊት ማን ነበር? በወያኔ ጊዜ እኮ እንተዋወቃለን። ፎቶ ራሱ አንለጥፍም አይደል እንዴ? ፎቶ ራሱ እዚህ ላይ ማንም ይለጥፈው? እኔ ራሴ ስሜን ራሱ በሌላ ነገር ከፍቼ ነው እንኳን መጥቼ እንደዚህ ቪዲዮ live ላወራ በሌላ ነገር ከፍቼ ነበር ፌስቡክ የምጠቀመው። በቃ ጉዳዩ መቀየር አለበት። ጉዳዩ መቀየር አለበት። እውነቴን ነው የምላችሁ። ለኦሮሚያ ክልላዊ መንግስት Obbo Shimallis Abdiisaan, Abiy, ilaalcha keessan jijjiirradhaa. Ammaan booda wanti gara laafu jedhamu tokko hin jiru. Namni nagaa ajjeefamaa kan maaliiti? Ilaalcha keessan jijjiirradhaa. Dubbiin akkuma jarris hammaatanii hammaachuu qaba. ምንም ምንም ወደዛ ወደዚህ የምንልበት ጉዳይ የለም። ይብላኝ ለምትደንሱት፣ ይብላኝ ለምትጨፍሩት፣ ይብላኝ እናንተ ሰው ናችሁ ብላችሁ እንኳን እንደ ሰው ራሳችሁን አትቁጠሩ። ከብት እንኳን አይታችሁ ከሆነ ገጠር ላይ የተወለዳችሁ ልጆች ለአመት በዓል በሬ በታረደበት ቦታ ከብቶች ማለት ነው ያ ደም ታጥቦ ወይ ደርቆ እስኪጠፋ ድረስ እዛ ከብት የታረደበት ቦታ ሲደርሱ ሁሌ ተሰብስቦ እንደጮሁ አይታችሁ ከሆነ ማለት ነው። ከብቶች፣ ላሞች፣ በሬ ግን ሰው እንዴት ብስሚላ ራህማን ራሂም፣ ኧረ ብስሚላ፣ እኔ እንጃ። ይብላኝ ይብላኝ ለእናንተ። እኔስ አልሐምዱሊላህ፣ እኔስ እንደው አላህ ማህበራዊ የሚባል ነገር አለ፣ ሰውነት የሚባል ነገር አለ። ይሄም በውስጤ ለፈጠረው ጌታ ምስጋና ይገባዋል። ግን ይብላኝ ለእናንተ ለሰው ሞትና ለሰው የምትደሰቱ። እንዴት አንተ ደም እንዴት ደም እንዲህ አርዱ በደም ታጥቦ አንተ ትደንሳለህ? በምን አንጀት? ማንም ይሁን ማንም በኒ አደም ነው የሞተው እዛ ጋር። ገና ደግሞ አንተ በ21ኛ ክፍለ ዘመን ዘር ትቆጥራለህ እንዴ? እንደው ጌታዬ እንደው ምን ይሻለናል? አንዳንድ ደግሞ አማረብን ብላችሁ nutti bareede jettanii ijoolleen tokko tokko baatanii as Facebook irratti ebeluun du'e ijoollee keenya maaltu gaddisiisa? ኩሉ ነፍስ ዛኢቀተል መውት። አንተም ትሞታለህ፣ እሱም ይሞታል፣ እሷም ትሞታለች። ነገ የማይሞት የለም። ሁሉም ነፍስ ሞት ቀማሽ ነው። ግትር ብለህ መስለህ መተህ የማያምርብህ ነገር አትናገር። ከብት ምን አባ አማራ ሰው አይደል እንዴ? ደደብ። ወላሂ አልዓዚም እኔ ልንገራችሁ፣ ብትፈልግ ጥላኝ እስኪ ምንም ምንም ልታደርገኝ አትችልም። አላህ ያመጣውን ነገር ማንም አሚን ብሎ ነው የሚቀበለው። ምስኪን ምንም በማያውቁት እናቶች እንኳን ከቤታቸው በሰላም ወጥቶ ምንም የማያውቅ ምስኪን ህዝብ፣ ጫማና ልብስ ሆድ ያረረበት ምግብ ያረረበት ህዝብ ከቤቱ ወጥቶ ሜዳ ላይ ወደቀው ራሱ ኑሮ የገረፈው ህዝብ ምን አለ እንኳን ኧረ ያ አላህ፣ አላህ አንተ ይታየክ። ወላሂ እኔ ምንም ልላችሁ አልችልም። አላህ ይታየው ብቻ። የሰው ልጅ እንዴት ልቡ አይደማም? እንዴት ትስቃለህ እንዴ? ደግሞ ጥርስ አለ። ለዚህ እኮ ነው እናንተ ከሰው አልተፈጠራችሁም የምንለው። አስተግፊሩላህ አልዓዚም ወቱቡ ኢለይክ። ብቻ በጣም እኔ ምን አውቃለሁ። ሰው ባለው ጊዜ፣ ባለው ስልጣን፣ ባለው ንብረት ደህናን አሻራ፣ ደህናን ነገር፣ ቁም ነገርን ጥሎ ነው የሚሄደው። ግን እናንተ kunuun ceesisutti fincooftaa jedhee namichi ብሎ ብሎማ የሆነ ትልቅ ደረጃ ላይ ብትደርሱ አንድ ሰው ምድር ላይ አይቀርም። አንድ ሰው ወላሂ አንድ ሰው ተጨፍጭፎ የት ነው የሆነ ጊዜ ምድሯ ባዶ የቀረችው? እንደዛ ነበር የምንሆነው። ልንገራችሁ isinitti hima፣ ሀቁን እነግራችኋለሁ። ሀቁን ትሰማለህ። ባትፈልገው ካልተዋጠል ውሃ ትጠጣበታለህ። የአማራ ሕዝብ ዝም ብሎ አብይን የደገፈው አብይ ጠቅሞት ሳይሆን አገር ወዳጅ ስለሆነ ነው። አሁንም አንተ ምስኪኑን በጨፈጨፍከው ተናዶ አገሩን አያፈርስም። ሀገሩን ይጠብቃል፣ ሀገሩን ይጠግናል። ከመንግስቱም ጎን ነው። ሳትወዱ በግዳችሁ ግን ምስኪኑን ህዝብ አጨፍጭፉት። እዛ የምትፈልጉት ካለ ክልሉ ላይ ሄዳችሁ ያው አለ የታጠቀ ነው፣ ከእነሱ ጋር መግጠም ነው። አንተም ታጥቀሃል፣ እነሱም ታጥቀዋል። ሂድ እዛ ተጋጠም ከእነሱ ጋር። ልንገርህ ሀቁን ከፈለክ ሳትወድ እንትን በል። እዚህ ላይ እየሄድክ ወጣ ገባ እያልክ ምስኪኑ ጫማ የሌለው ራሱ በልጁን በጎኑ ጀሪካኑን ውሃ በጎኑ ተሸክሞ የሚሄደውን ህዝብ፣ ራሱ ቀኑ የጨለመበትን ህዝብ ወጥተህ መረፍረፍ ለአንተም ወንድነት አይደለም። ወንድነት ግልጽ በግልጽ እንደዚህ እንትን ላይ ወጥቶ መዋጋት ነው። ራሷ በአንድ እጇ ሕፃን ተሸክማ ጡት እያጠባች፣ በአንድ በጀርባ እንስራ ተሸክማ ከስንት ሰዓት መንገድ ውሃ ቀድታ ተሸክማ የምትመጣ እናትን መግደል ወንድነት አይደለም። በዚህም ላይ ደግሞ ድል መስሏችሁ የምትጨፍሩ ሰዎች፣ ጣሊያንም መሰለ እንደ የገደለው፣ ጠላትም መሰለ እንደ የገደለው፣